የፓርቲው መግለጫ። የባህር ኃይል ማቋቋም አይቻልም ግብጽ። ከጎጃም የተሰማው የፋኖ ዜና የምንላችኋለን። አብራችሁን ቆዩ። ኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነታቸው እንደገና ለመጀመር ተስማምተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዚዳንት ሐሰን ሞሐመድ አዲስ አበባ ውስጥ ቅዳሜ ዕለት ምክክር ካካሄዱ በኋላ ባወጡት የጋራ መግለጫ በሁለቱ ሀገራት ኤምባሲዎች ደረጃ የሁለትዮሽ ግንኙነት እንደገና ለመጀመር ከስምምነት እንደደረሱ አስታውቀዋል። በኢትዮጵያ የሶማሊያ አምባሳደር በበኩላቸው ኢትዮጵያ ከሞቃዲሾ ፍቃድ ውጭ ከሶማሊላንድ ራስ ገዝ ጋር ግንኙነት ላታደርግ እንደተስማማች በማህበራዊ ትስስር ገጻቸው ፍንጭ መስጠታቸው ተዘግቧል። ሶማሊያ የኢትዮጵያ ባለሙሉ ስልጣን አምባሳደሯን ማባረሯ የሚታወስ ሲሆን በአዲስ አበባ የሚገኙትን አምባሳደሯንም መጥራቷ አይዘነጋም። ይህ በእንዲህ እንዳለ የሶማሊያ አንድነትና ሉዓላዊነት የሚጋፋ ተናጥላዊ እርምጃን በጋራ እንከላከላለን ሲሉ ግብጽ እና ኤርትራ አስጠንቅቀዋል። የግብጽ፣ ኤርትራና ሶማሊያ ውጭ ጉዳይ ሚኒስትሮች በሀገራቱ መካከል በመሪዎች ደረጃ በተደረሱ ስምምነቶች ዙሪያ ጥር 3 ቀን 2017 ዓ.ም በካይሮ ውይይት ማካሄዳቸው ተገልጿል። ውይይታቸው መጠናቀቁን ተከትሎ ሚኒስትሮቹ በጋራ በሰጡት መግለጫ ላይ የግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲ የሶማሊያን አንድነትና ሉዓላዊነት የሚጋፉ ተናጠላዊ እርምጃን በጋራ እንከላከላለን ሲሉ መናገራቸውን ከአህራም ጋዜጣ ያገኘነው መረጃ ያሳያል። ለሶማሊያ መረጋጋት፣ ደህንነትና የግዛት አንድነት ያለንን ቁርጠኝነት እናረጋግጣለን። እንዲሁም የሶማሊያ መንግስት በአጠቃላይ የሀገሪቱ ግዛቶች ላይ የሚያካሂደውን ቁጥጥር እንደግፋለን፣ ሽብርተኝነትን ለመዋጋት የሚያደርገውን ጥረትም እናግዛለን ብለዋል። የሶስት አገራት ውጭ ጉዳይ ሚኒስትሮች ጥር 3 ቀን ያካሄዱት የጋራ ውይይት የሀገሪቱ መሪዎች በአስመራ ያካሄዱትን ውይይት ተከትሎ የተካሄደ የመጀመሪያው ስብሰባ መሆኑን የጠቆመው ዘገባው ጊዜውን የጠበቀና ቀጣይነት ያለው ውይይቶች ለማድረግ መስማማታቸውን አስታውቋል። ቀጣዩ ስብሰባቸው በሞቃዲሾ እንደሚሆን ያመላከቱት ሀገራቱ የግብጽ የውጭ ጉዳይ ሚኒስትር በቀይ ባህር ዳርቻ የድንበር ወሰን የሌላቸው ሀገራት የባህር ኃይልም ሆነ ማንኛውንም ወታደራዊ ሰፈር ማቋቋም ተቀባይነት አይኖረውም ሲሉ በድጋሚ ማስጠንቀቃቸውንም ዘገባው አካቷል። ከሶስትዮሽ ውይይታቸው በተጨማሪ የግብጽ ውጭ ጉዳይ ሚኒስትር ከኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳላ እና ከሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ጋር በተናጥል ውይይት ማድረጋቸውም ተጠቁሟል። በቅርቡ የሀገራቱ መሪዎች ሁለተኛውን ስብሰባቸው እንደሚያካሂዱም ተጠቁሟል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ ጥር 5 2017 ዓ.ም በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማን ለመቆጣጠር ከጠዋቱ 12 ሰዓት ውጊያ ሲያካሄድ ውሏል። በፈለገ ብርሃን በተደረገው ውጊያ 9 የመንግስት ወታደሮችን ሲገድል ስድስቱን መቁሰላቸው ተረጋግጧል ብሏል። በፈለገ ብርሃን በነበረው ውጊያ የጠላት ኃይል ከግንደወይን ከተማ ወደ ፈለገ ብርሃን ከተማ ለድጋፍ በጉዞ ላይ ያለ በዘጠነኛው ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ እና ስምንተኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ በእናርጅ እናውጋ ወረዳ ወፊት ቀበሌ ላይ ውጊያ አካሂደዋል። በዚህ ውጊያ 7 የመንግስት ኃይል ሲሞት 3ቱን ቁስለኛ መሆናቸውን ዘገባው ያመለክታል። መከላከያ በፈለገ ብርሃን ከተማ ነዋሪ የነበረች የልጅ እናት ለፋኖ መረጃ ትሰጫለች በማለት በተኮሱት ጥይት ቁስለኛ ሆና ደብረ ወርቅ የመጀመሪያ ደረጃ ሆስፒታል ሕክምና እያገኘች ባለችበት ሰዓት ሕይወቷ ማለፉ ተረጋግጧል በሚል መከላከያን ከሷል። የበላይ ዘለቀ ክፍለ ጦር ስር የሚገኘው ሽፈራው ገርበው ብርጌድ ጥር 4 2017 ዓ.ም በሸበል በረንታ ወረዳ ወረገው ቀበሌ የጡች ጎጥና ገብሲት ቀበሌ ላይ ከባድ ውጊያ አካሂደዋል። ሽፈራው ገርበው በሁለቱ ቀበሌዎች ባካሄደው ውጊያ አንድ የሚኒሻ አባልና 10 በላይ የመንግስት ወታደሮችን መሞታቸውን በዘገባው ገልጿል። ይህ በእንዲህ እንዳለ የመንዝ ጌራ ምድር ወረዳና የመሃል ሜዳ ከተማ አስተዳደር ያሰለጠኗቸውን ሚሊሻና ሰላም አስከባሪ አባላት አስመርቋል የሚለው የኢፌዴሪ መከላከያ ሰራዊት ጥር 4 ቀን 2017 ዓ.ም። ይህ በእንዲህ እንዳለ የመንዝ ጌራ ምድር ወረዳና የመሃል ሜዳ ከተማ አስተዳደር ያሰለጠኗቸውን ሚሊሻዎችና ሰላም አስከባሪ አባላት አስመርቀዋል የሚለው የመከላከያ ዘገባ በምረቃ ስነ ስርዓቱ ላይ የኮማንዶ ክፍለ ጦር ዋና አዛዥ ኮሎኔል ሳድቅ አህመድን ጨምሮ የሁለቱ ወረዳ አመራሮችና የመንግስት ሰራተኞች፣ የከተማ ነዋሪዎች እንዲሁም ተጋባዥ እንግዶች ተገኝተዋል። የኮማንዶ ክፍለ ጦር ዋና አዛዥ ኮሎኔል ሳዲቅ አህመድ ተመራቂ የሚሊሺያና ሰላም አስከባሪ አባላት በስልጠና ያገኙትን እውቀት፣ ክህሎትና ልምድ ተጠቅመው የወረዳውን ሰላም ማረጋገጥ ኃላፊነት እንዳለባቸው አሳስበዋል። አሁን ላይ በወረዳ ውስጥ አንጸባራቂ ሰላም አለ ያሉት ኮሎኔል ሳዲቅ ይህንን ሰላም በዘላቂነት ለማረጋገጥና ልማትን ለማሳደግ ካለው የጸጥታ ኃይል ተሞክሮ ወስዶ ለተሻለ ተልዕኮ ራስን ማዘጋጀት ከተመራቂዎች ይጠበቃል ብለዋል። የስልጠናውን ቆይታና ሂደት አስመልክቶ ሪፖርት ያቀረቡት ሻለቃ ዋሲሁን ስልጠናው የአካባቢውን ሰላም ለማስጠበቅ እጅግ ወሳኝ መሆኑን አንስተው ሰልጣኞች በስልጠና ወቅት ያሳዩት የስልጠና ብቃትና ሞራል የሚበረታታ ነው ብለዋል። ተመራቂ የሚሊሻ አባላት በበኩላቸው ከስልጠናው በቂ እውቀትና ልምድ እንዳገኙ ገልጸው ስልጠናውን የአካባቢ ሰላም ለማስፈን የሀሳብና የተግባር አንድነት ሊያመጣ የሚችል ወሳኝ ስልጠና መሆኑ ወደ ተግባር ለመግባት ዝግጁ ነን ሲሉ ተናግረዋል። እናት ፓርቲ በመግለጫዋ በቤንሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ የሚባለው እና በአካባቢው ባለ ኬላ ሰበብ ብዙዎች ማንነታቸውን እየተለየ በአሰቃቂ ሁኔታ የሚገደልባቸው አካባቢዎች እንደሆኑ ነዋሪዎች ገልጸዋል። በተደጋጋሚ የኬላው መኖር ምክንያት ያልሆነና አስፈላጊ ነው በሚል ቅሬታ ሲያቀርቡ እንደነበር ሰሚ ግን እንዳልተገኘ ነዋሪዎች ይገልጻሉ። ኬላው ላይ ተሽከርካሪዎችን በማስቆም ተሳፋሪዎችን በማንነት እየለዩ የሚሰውሩበት ብሎም በአሰቃቂ ሁኔታ የሚገደልበትን ይላሉ ነዋሪዎች። በአጠቃላይ የግልገል በለሱ ቻይና ካምፕ ሌላ የዜጎች ድብቅ ግድያ ማመቻቻ ነው ብሎም መደምደም ይቻላል ይላሉ ጉዳዩን በቅርበት የሚያውቁ። በቅርቡ ታህሳስ 24 ቀን 2017 ዓ.ም ከቀኑ 6 ሰዓት አካባቢ ወደ ከተማ ይገባ የነበረውን የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም ለስራ ይጓዝ የነበረው ወጣት የዓይንህን ቀለም አላማረንም በሚል አስወርደው እጅግ አሰቃቂ በሆነ ሁኔታ ህይወቱ እንዲያልፍ ተደርጓል። ይህንን አስመልክቶም ፓርቲዋ በሰጠችው መግለጫ ድርጊቱን በጽኑ በማውገዝ ልባዊ ሀዘኗንም ለመግለጽ እንወዳለን ብላለች። በዋናነት የዚህ ድርጊት ተሳታፊ ከዚህ ቀደም ነዋሪን ለከፋ ስቃይ ዳርገው የነበሩና በእርቅ ስም ገብተው ኬላው አካባቢ ካምፕ ተሰጥቷቸው የሚኖሩ ቡድኖች ናቸው። የተፈጸመውን አሰቃቂ ግድያ የተመለከቱ ተሳፋሪዎች በከተማዋ ውስጥ ለሚገኘው መከላከያ መረጃውን ቢያደርሱም ትዕዛዝ አልተሰጠንም በሚል እርምጃ መውሰድ አልቻሉም። በዚህ ቻይና ካምፕና ኪዳነ ምሕረት ሰፈር በተባሉ አካባቢዎች ተገቢ ማጣራት ቢደረግ ሌሎች የግድያ መረጃዎች ይገኛሉ። ግን መሰል ድርጊቶች እንዳይጋለጡ ከፍተኛ ርብርብና ማድበስበስ አለ ይላሉ ነዋሪዎች። ይህንን አሰቃቂ ድርጊት አጣርተን እንደጨረስን ትላንት ማለትም ጥር 4 መተከል ዞን ቡለን ወረዳ ቡለን ከተማ ከንጋቱ 12 ሰዓት አካባቢ ታጣቂዎች ድንገተኛ ተኩስ ከፍተው ነዋሪው ከፍተኛ ስጋት ውስጥ እንደገባ ለማወቅ ችለናል ያለችው ፓርቲዋ በጥቃቱ እስካሁን ባለን መረጃ የአንድ ሰው ሕይወት አልፏል። ሟች የተጣላን አስታራቂና በአካባቢው ማህበረሰብ ዘንድ የተከበሩ አባት እንደነበሩ ተገልጿል። ለሟች ነፍስ ይማር፣ ለቤተሰቦቻቸው መጽናናትን ያድልልን ብላለች። ፓርቲዋ አያይዛም እንዲህ ያሉ በሰላም ስም የሚፈጸሙ በሸፍጥ የተሞሉ ድርጊቶችን በተደጋጋሚ ሲያጋልጥ ቆይታል። ይህም ከነዚህ አንዱና ቀጣይ ክፍል እንጂ አዲስ ነገር የለውም። በቅድሚያ የህዝብን የራስ የመከላከል መብት ይገፋሉ። በሰላም ስም ቡድኖች እየቀለቡ ማንነት ተኮር ጭፍጨፋና እገታ ይፈጸማሉ። ይህም የማንኛውም አምባገነን ስርዓት መገለጫ ነው። ስለሆነም በሰላም ስም የሚደረጉ ሸፍጦች ይቁሙ፣ አጥፊዎችም ከህግ ፊት ይቅረቡ። በአካባቢው የሚገኘውና ሰዎችን ለከባድ ሰቆቃ የሚዳርገው ኬላ ህዝቡን በማወያየት በአስቸኳይ ይነሳ። ነዋሪው ምናልባት ተጨማሪ ድብቅ መቃብሮች አሉ ብሎ የሚጠረጥራቸው እንደ ቻይና ካምፕና ኪዳነ ምሕረት ሰፈር የተባሉ ቦታዎች እንደ ኢሰመኮ ባሉ ገለልተኛ ተቋማት ምርመራ አካሂደው ለህዝብ ይፋ ያድርጉ። እግረ መንገድም አንዳንድ የመንግስት ባለስልጣናት ያላቸው ሚና የምርመራው አካል እንዲሆን እንጠይቃለን ብላለች። ወደ ቢዝነስ ዜና ስናመራ የናይጄሪያው ፈርስት ባንክ በኢትዮጵያ የመሰማራት ፍላጎት እንዳለው አስታውቋል። ኢትዮጵያን በሯን ለውጭ ባንኮች ክፍት ማድረጓን ተከትሎ የተለያዩ የውጭ ባንኮች እንደሚገቡ በመግለጽ ላይ ናቸው። አሁን ደግሞ የናይጄሪያው ፈርስት ባንክ ኢትዮጵያን ጨምሮ በአንጎላና ኮትዲቫር የመስራት ፍላጎት እንዳለው የባንኩ ምክትል ኃላፊ ለአፍሪካን ሪፖርት ተናግረዋል። የኬንያው ኬቢሲ፣ የደቡብ አፍሪካው ስታንዳርድ ባንክና ሌሎችም በኢትዮጵያ ፍላጎት ካሳዩ ባንኮች መካከል ዋነኞቹ ናቸው። ቸር ይቆዩን።